ምን መሆኑን እንነግራቸዋለን። ይሄ ደግሞ ለዚህ መረጃችን قال تعالى في محكم تنزيله بعد أعوذ بالله من الشيطان الرجيم: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በሁሉም ህዝቦች ላይ መልእክተኞችን ልከናል አለ። ለምን? أن اعبدوا الله፣ አንድ አላህን በብቸኝነት እንዲያመልኩ፣ واجتنبوا الطاغوت፣ ጣዖታትን ደግሞ የሰው ልጆች እንዲርቁ ማለት ነው። ስለዚህ የሰው ልጆች ሆይ፣ ጣዖትን ከማምለክ፣ ድንጋይን ከማምለክ፣ መላእክትን ከማምለክ፣ ነቢያትን ከማምለክ፣ ጅንንም ከማምለክ ወደ አንድ አምላክ አምልኮ ጥሪ እናደርግላቸዋለን። ጌታችን አላህ ሱብሓነሁ ወተዓላ በግልጽ በሆነው በቁርአኑ ላይ ሲናገር ምን ይላል? يا أيها الناس፣ እናንተ የሰው ልጆች ሆይ፣ يا أيها الناس اعبدوا ربكم፣ አንድ ጌታችሁን አላህን አምልኩ ይላል። الذي خلقكم፣ ያ አላህ ማለት እናንተን የፈጠረ፣ والذين من قبلكم፣ ከእናንተ በፊት የነበሩትንም የፈጠረ፣ لعلكم تتقون፣ ልትጠነቀቁ ይከጅላሉናልና ይላል። الذي جعل لكم الأرض فراشا፣ ያ አላህ ማለት ምድርን ለእናንተ እንድትመች አርግቶ የዘረጋው ነው። والسماء بناء፣ ሰማይን ያለ ምሰሶ እናንተ ላይ እንዳትወድቅ አርግቶ ከፍ አርግቶ የፈጠረ ነው። وأنزل من السماء ماء፣ ከሰማይም ዝናብን ያወረደ ጌታ ማለት ነው አላህ ማለት። فأخرج لكم من الثمرات رزقا لكم፣ ለእናንተም ከአዝርት ከፍራፍሬ አበቀልንላችሁ ይላል። ያ ነው አላህ ማለት። فلا تجعلوا لله أندادا وأنتم تعلمون። እናንተ የሰው ልጆች ሆይ፣ እያወቃችሁ ከአላህ ውጪ ያለን ነገር አታምልኩ እንላችኋለን። አንድ አምላክ አላህ ብቻና ብቻ ነው። ከሱ ውጪ ማምለክ የትንሣኤ ቀን ጸጸት ይገላል። የሰው ልጆች ሆይ፣ يا ويلتى ليتني لم أتخذ فلانا خليلا፣ ዋ ምኞቴ፣ ዋ ከሳራዬ፣ ለምን እከሌን ወዳጅ አድርጌ ያዝኩ የምንልበት ቀን ከመምጣቱ በፊት ዛሬውኑ ወደ እስልምና ባንዲራ ግቡ እንላቸዋለን። ዛሬውኑ ወደ ኢየሱስ አስተምህሮት፣ ወደ ኢሳ አልመሲህ አስተምህሮት፣ ወደ ኢስላም ግቡ እንላቸዋለን። ዛሬውኑ ወደ ሙሳ፣ ወደ ዳዊት፣ ወደ ዘከርያ አስተምህሮት ወደ ኢስላም ግቡ እንላቸዋለን። የሰው ልጆች ሆይ፣ አንድ አምላክን ብቻ እናምልክ። የሰማይና የምድር ፈጣሪ የሆነውን፣ ከሱ ውጭ ያሉ ጅኑም ሰውም አጋንንቱም ሁሉም ተሰብስቦ ዝንብን መፍጠር አይችልም። የሰው ልጆች ሆይ፣ የመፍጠር ስልጣን ያለው አንድ የሰማይ ፈጣሪ አላህ ብቻ እንደመሆኑ መጠን መመለክ ያለበትም እሱና እሱ ብቻ ነው። هذا خلق الله فأروني ماذا خلق الذين من دونه بل الظالمون في ضلال مبين ይላል። ይሄ ሰማይ፣ ይሄ ተራራ፣ ዛፍ፣ ቅጠሉ የአላህ ፍጡር ነው። ከአላህ ውጭ ያሉት የፈጠሩትን እስቲ አሳዩኝ ይላል። ምንም ነገር አልፈጠሩም። ስለዚህ አይመለኩም። ኢሳ የመርየም ልጅ አልመሲህ ለእስራኤል ሕዝቦች የተላከ ነቢይና ነቢይ ብቻ ነው። ከዛ የዘለለ ስልጣን የለውም። የሰው ልጆች ሆይ፣ በግድ ማምለክ የለብንም። እሱ በየትኛውም መጽሐፍ ላይ አንድ ጊዜም አምልኩኝ እኔ ፈጣሪ ነኝ ብሎ አላስተማረም። የእኔንና የእናንተን አንድ አምላክ አላህን አምልኩ ብሎ ነው ያስተማረው። የሰው ልጆች ሆይ፣ የሰው ልጆች ሆይ፣ ሰዎች እኛ ላይ ብዥታ እንዲፈጥሩብን መፍቀድ የለብንም። እኛ የሰው ልጆች ከእንስሳ የምንለየው ማሰብ፣ ማንበብ፣ መመርመር እንችላለን። ዝም ብለን በጭፍን መከተል የለብንም። የሰው ልጆች ሆይ፣ የፈጣሪያችን አንድ የሆነውን አላህን ብቻ እናምልክ እንላቸዋለን። ከሱ ውጭ ያሉ ነገሮች አይመለኩም። አላህ ሱብሓነሁ ወተዓላ ይህንን ግልጽ አርግቶ ሲነግረን ዝንብን መፍጠር አይችሉም አለ። ከእነሱ ላይ ዝንብ የሆነ ነገር ቢወስዱባቸው ማስመለስም አይችሉም አለ። ታዲያ እንዴት ነው የሚመለኩት? ጌታችን አላህ ሕያው የሆነ ጌታ ነው። الله لا إله إلا هو፣ الله لا إله إلا هو الحي القيوم ይላል። አላህ ማለት እኮ ያ ሕያውና the sustenance የሆነ ጌታ ነው። لا تأخذه سنة ولا نوم ይላል። እሱን ማንገላጀትም ሆነ እንቅልፍ አይዘውም ይላል። له ما في السماوات وما في الأرض፣ በሰማይና በምድር ያለው ሁላ የእሱ ነው ይላል። ወደዚህ አምላክ ጥሪ እናደርግላቸዋለን። በሌላ አያ ላይም በግልጽ ቋንቋ ቁል አንተ መሐመድ በልና ንገራቸው፣ ሁወ አላሁ አሐድ፣ አላህ አንድ ነው። አላሁ ሰመድ፣ አላህ የሁሉም መጠጊያ ነው። ለም የሊድ ወለም ይውለድ፣ አልወለደምም አልተወለደምም። ወለም የኩን ለሁ ኩፍወን አሐድ፣ እሱን የሚመስልም አንድም ብጤ የለውም ይላል። የሰው ልጆች ሆይ፣ ብጤ የሌለው ሕያው የሆነውን፣ የማይበላ የማይጠጣ፣ ሕያው የሆነ፣ የማይተኛ የማያንገላጅ የሆነውን አላህን አምልኩ እንላቸዋለን። ኢሳ የመርየም ልጅ አላህ ስብሓነሁ ወተዓላ በቁርአን ላይ በግልጽ ቋንቋ እንደሚነግረን ያእኩላኒ ጣዓም ይላል። ኢሳና እናቱ እኮ ምግብ ይበላሉ ይላል። እንዴት የሚበላ አካል ይመለካል? እንዴት የሚተኛ አካል ይመለካል? የሰው ልጆች ሆይ፣ በኋላ የትንሣኤ ቀን መጥቶ ዋ ምኞቴ ከማለታችሁ በፊት ዛሬውኑ ወደ እስልምና ባንዲራ ግቡ እንላቸዋለን። ኢሳ የመርየም ልጅ በግልጽ ቋንቋ በቁርአን ላይ እንደተናገረው قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا ብሎ ነው ያስተማረው። قال إني عبد الله፣ እኔ የአላህ ባሪያ ነኝ አለ ኢየሱስ። ኢሳ አልመሲህ እኔ የአላህ ባሪያ ነኝ ብሎ ነው ያስተማረው። قال إني عبد الله آتاني الكتاب وجعلني نبيا፣ ኪታብንም ወንጌልን ሰጥቶኛል፣ ያልተበረዘውን ያልተከለሰውን ትክክለኛውን መጽሐፍ ሰጥቶኛል ብሎ ተናግሯል። ወጀዐለኒ ነቢያ አለ፣ መልእክተኛም ነቢይም አርግቶ ልኮኛል አለ። ወጀዐለኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላት ወዘካቲ ማ ዱምቱ ሐያ፣ እኔን የተባረኩ አረገኝ በሄድኩበት፣ በስግደትም በዘካም ወይም መጽዋት በመስጠትም አዘዘኝ አለ። ኢሳ ይህንን የታዘዘው። ኢሳ አድጎ ተአምር ሰርቷል። የታመመን አድኗል በአላህ ፍቃድ። የሞተን አስነስቷል በአላህ ፍቃድ። ለምጽ ያለበትን አንስቷል። አዎ፣ በአላህ ፍቃድ አንስቷል። ይህን ማድረግ እንዲመለክ አያደርገውም። ለምን ካላችሁ ሙሴ ባህርን 12 ቦታ ከፍሏል። ግን ሙሴ አይመለክም። ሱለይማን ወይም ሰለሞን ምድርን አስተዳድሮ ነበረ። ግችን እንጠቀም። የምናመልከው ማን እንደሆነ እንወቅ። እኛ እዚህ ምድር ላይ ለቀልድና ለጨዋታ አይደለም የተፈጠርነው። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون ይላል። እናንተ የሰው ልጆች ሆይ፣ ለቀልድ ለጨዋታ እዚህ ምድር ላይ ያስገኘኋችሁ መሰላችሁ እንደ ይላል። ለዛ አይደለም የተፈጠረው። የሰው ልጅ ለትልቅ ዓላማ ነው የተፈጠረው። ያንን ዓላማ በብቸኝነት የሚናገረው ኢስላም ብቻ ነው። وما خلقت الجن والإنس إلا ليعبدون፣ እኔ አጋንንትንም ሆነ የሰው ልጆችን አልፈጠርኩም እኔም በብቸኝነት እንዲያመልኩ እንጂ ይላል። የሰው ልጆች ሆይ፣ የሰው ልጆች ሆይ፣ ራሳችሁን አድኑ፣ እስላምን ተቀበሉ። እስላም ትክክለኛው የነቢያት መንገድ ነው። እስላም የኢየሱስ መንገድ ነው። እስላም ነቢዩ መሐመድ የመጡበት መንገድ ነው። እስላም የዳዊትም የዘካርያስም የሁሉም ነቢያት መንገድ ነው እንላቸዋለን። አላህ ቁርአን ላይ ምን ይላል? والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። በጊዜ እምላለው ይላል አላህ ስብሓነሁ ወተዓላ። والعصر፣ በጊዜ እምላለው፣ إن الإنسان لفي خسر፣ የሰው ልጅ ሁላ ከሳራ ውስጥ ነው ያለው። የሰው ልጅ ሁላ።